እኔ አማርኛ በፊት አልችልም ነበር። በሱና ከንቲባችን አዳነች አቤቤ ምክንያት አማርኛውም ዛሬ ቻልኩት።
አንድ መምህር ወደ classroom ገብቶ በ blackboard ላይ ነጭ ነጥብ ወይም በ white board ላይ ጥቁር ነጥብ በማስቀመጥ ለተማሪዎች የክፍል ስራ ሰጣቸው፣ እንደ ፈተና ያያችሁትን ጻፉ ብሎ። እና ተማሪዎች በሙሉ ስለ ጥቁረቱ ድምቀት፣ ስለ ጥቁረቱ አስከፊነት፣ ስለ ጥቁረቱ ጥልቀት ገጽ ገጽ እየሞሉ ሰጡት። ከነዚያ ሁሉ ተማሪዎች መካከል አንድም ሰው ስለ ሰፊው ነጩ part አልጻፈም። ኢትዮጵያ ውስጥ ያለው ችግር እንደዛ ነው። አጠቃላይ ካለው ውጤት በላይ ቢያቀውም ባያቀውም የማያውቃቸው ጥቁር ነጥቦች አየር ሞልተው ይይዛሉ ጭንቅላት። በነገራችን ላይ አንድ ችግር አለ። በየተቋሞቻችሁ ታውቃላችሁ። የካቢኔ ስብሰባ ስታደርጉ Minister X ይመጣና የኔ ስራ እንደዚህ አድርጓል፣ ተሻሽሏል፣ እንደዚህ አምሯል፣ እንደዚህ አምሯል፣ እንደዚህ አምሯል ብሎ አይ እዚህ ጋር እኮ አልሰራህም ካልኩ በፍጹም ሰርቻለሁ ብሎ ያስረዳሃል። Minister Y ም Minister Z ም ሁሉም ሰው የራሱን defend አድርጎ የሰራውን ያልሰራውን አጉልቶ ይነግርሃል። ከጨረሰ በኋላ አንድ ሀሳብ ነበረችኝ ይላል። የራሱን ፋይል ከዘጋ በኋላ የማያውቀውን በ fact የማይከራከርበትን abstract ሀሳብ አምጥቶ አየር ይይዛል። የእሱ ጥሩ ነው፣ ችግሩ ያለው አንተ ጋር ነው ማለት ነው። እና የሚታየን ነገር የጠቆረው፣ የተበላሸው፣ የከፋው ብቻ መሆን የለበትም። ነጠላ ትርክት ወደ ገዢ ትርክት የማቆንጀቱ ስራ በመጀመሪያ ራስህ ማመን ይፈልጋል። የምትለውን የምትኖረውን ነገር ማመን ይፈልጋል። ራስን ለማድከም ለመትጋት የተዘጋጀ መሆን ይጠይቃል። ከዚያ በኋላ የምታጋራው ቃል ብቻ ሳይሆን ከዛ ያለፈ spirit ም ይሆናል። አንድ ስላቮይ ዚዚክ የሚባል ጸሐፊ በቅርቡ ኮቪድ እንዴት ዓለምን shake እንዳደረገ መጽሐፍ ጽፎ ነበር እና እዛ መጽሐፍ ላይ አንድ የሚገርም ምሳሌ አለ። አንዱ ሰው አእምሮ ይታመማል። አእምሮ የታመመው ሰውየው እኔ ስንዴ ነኝ ይላል። አንተ እኮ ስንዴ አይደለህም፣ ሰው ነህ፣ የእንትና ልጅ ነህ፣ የእንትና ወንድም ነህ ብሎ ማስረዳት የአእምሮ ሐኪም ለሆነው ሰው የቀናት ስራ ነበረ። ከብዙ ቀናት ጥረት በኋላ አንተ ሰው ነህ ሲባል ስንዴ ነኝ ማለት ትቶ ሰው ነኝ አለ። በቃ ሰው ነኝ ካልክ ድነሃል ማለት ነው፣ ወደ ቤትህ ሂድ ተብሎ ካሰናበቱት በኋላ እየሮጠ መግቢያው በር ጋር ደርሶ ይመለሳል ሐኪሞቹ ጋር። ምን ሆንክ? በር ላይ አውራ ዶሮ አየው ይላል። እና ብታይስ አንተ ሰው አይደለህም? ሰው ነኝ። ሰው መሆንን ታውቃለህ? አዎ አውቃለሁ። ታዲያ ምን አስፈራ? ዶሮ ሰው መሆኔን ያውቃል ወይ? እመነው መጀመሪያ ያለህበትን ነገር። ችግር ካለ correct it፣ የተበላሸ ካለ አስተካክለው። አለበለዚያ እየኖርክበት እነንትና ከዛ ማዶ እንዲነግሩ አትጠብቅ። አንተ ነው የምታውቀው። ለምሳሌ አሁን ያለው ስልጠናና ውይይት የብዙ ፓርቲዎች ራስ ምታት ነው። ምን ሊወያዩ ነው? ሹምሽር ሊያደርጉ ነው? ሊነሱ ነው? ሊፈርጡ ነው? ለምን ሀሳብ የለማ። ሀሳብ የለውም። Idea አምጥቶ grand narration አያስፈልግም ብሎ መከራከር አይችልም። የእሱ ችግር የለውም። ስራው ነው፣ እጣ ክፍሉ ነው፣ እንጀራው ነው። Grand narration ሲባል ልክ እንደዚህ እንደምታዩት የተበተበ ሁሉ ነገር ግራ፣ አዳማ ምንድን ነው፣ ሹምሽር ነው፣ ምናምን ነው ከሚል ግራ ወደሚታይ ጥርት ያለ መነሻና መጨረሻ ወዳለው ነገር እንቀይረው ነው። የምንቀይረው ነገር እንደዚህ ከሆነ አይፈታ፣ አይታሰር፣ አይበላ፣ ግራ የገባው ነው፣ አይነበብ። ይሄንኑ ትብታብ እንዲህ ብናደርገው ግን ቢያንስ መግቢያና መውጫው እናውቀዋለን። ወደዚህ እንውሰደው። ነገር ሁሉ ግራ ይሁን። ከነጠላ ወደ ገዢ ትርክት የመጣን እንደሆነ ቅድም ያየነው ትብትብ ያለው መንገድ መዳረሻው ወደሚታይ ወደዚህ መንገድ ይመልሰናል።
የብልጽግና ታላቁ ትርክት ምንድን ነው? አንድ አባትና ልጅ መንገድ እየተጓዙ አባት በቂ ገንዘብ አልነበረውም። ልጅ መንገድ ላይ የሚሸጥ apple ታይና apple ካልገዛህልኝ ትለዋለች። የሚገዛበት ገንዘብ አልነበረውም። ያለ የሌለውን ቀይሮ የቻለው ሁለት ፍሬ apple መግዛት ነበርና ሁለት ፍሬ apple ገዛላት። አንደኛውን በአንደኛው እጇ ይዛ አንደኛዋን መግመጥ ጀመረች። ልክ ስትበላ ምንም አባት ቢሆን ጎመዠ፣ አማረው ታውቃላችሁ። ልጄ አንዱን ስጪኝ አላት። እየበላች የነበረውን ትታ ያኛውን ገመጠችው። ስትገምጠው በአንድ ሰከንድ ውስጥ ጭንቅላት ውስጥ ብዙ ነገር ሮጠበት። ምን አይነት ልጅ ነው ያሳደግኩት? ገብጋባ፣ አሳዳጊ የበደላት፣ ይቺ አሁን ሰው ትሆናለች ወይ? በጣም ብዙ እርግማን በጭንቅላት ውስጥ። እሱ ሳይጨርስ ልጅቱ አባ ይሄን ብላ አለችው። የገመጥኩት እኮ የትኛው more እንደሚጣፍጥ ልለይልህ ብዬ ነው አለችው። የኛ ችግር እንደሱ ነው። የትኛው ከድህነት እንደሚያወጣ በምናደርገው ትግል ውስጥ ብዙ የሚሳደቡ፣ ብዙ የሚራገሙ፣ ብዙ የሚያጥላሉ አሉ። ስንዴ አረስን አረስን ብለን እንጮኻለን። እውነት ነው፣ ሰርታችኋል፣ ለፍታችኋል። ግን የስንዴ ዋጋ አልቀነሰም። ለምን? ያው ታውቃላችሁ፣ አርሶ አደር ልጆች አልወጣም። ያምናው ተከምሮ ጓሮ ታዩታላችሁ። በመኪናም ይታያል፣ በሄሊኮፕተርም ይታያል። እንዳለ ነው ያለው። ይሄ ማዳበሪያ ካላመጣችሁ እያለ የሚጨቀጭቀን አርሶ አደር ስንዴ ካላመጣህ ብላችሁ ጨቅጭቁት እንጂ በነፃ ማዳበሪያ እኮ የለም። ማዳበሪያ ከወሰደ፣ በሙያ ከታገዘ፣ ትራክተር ከመጣለት፣ ካረሰ በኋላ ምርቱን ወደ ገበያ ማውጣት እንዳለበት ማመን አለበት። እናንተ እርሻው እንዲያድግ ብቻ ሳይሆን ምርት ገበያ እንዲወጣም ካላገዛችሁ በምን ይገባናል? እኛ ስንዴ ማሳ ላይ ቢቀመጥ፣ ጎተራ ቢቀመጥ በምን ይገባናል? መጥቶ ገበያ ላይ ካላየነው በስተቀር። እዛ ድረስ ሄዶ የመከወን ተግባር የእኛ ተግባር ነው ብላችሁ ብትወስዱ። የብልጽግና ታላቁ ትርክት ምንድን ነው? 2018 በኢትዮጵያ አቆጣጠር የዛሬ 3 ዓመት ማለት ነው። ከተስፋ ብርሃን ወደሚጨበጥ ብርሃን። ለምሳሌ Green Legacy 32 ሳይሆን 50 ቢሊዮን፣ በዓለም አንደኛው afforestation። ለምሳሌ ስንዴ ኤክስፖርት ብቻ ሳይሆን ከዛ ያለፈ አስተማማኝ የተረጋጋ market። ዶሮ ቅድም እንዳነሳሁት fruit የበዛበት፣ ዕዳ በየተቋማትም በሀገር ደረጃም የቀነሰበት፣ እቺ ሀገር ተስፋ አላት፣ ልታድግ ትችላለች የሚል ጭላንጭል ብርሃን የሚታይበት ጊዜ ይሆናል። እችን 3 ዓመት በከፍተኛ ትጋትና ዲሲፕሊን ከሰራን እናሳካለን። 3 ዓመት አለን። ሶስቱና በታማኝነት ከሰራችሁ የሚጨበጥ ጭላንጭል ብርሃን ማሳየት እንችላለን። ሁሉ ነገር ለምሳሌ ህዳሴ ያልቃል፣ energy ይጨምራል፣ የሲሚንቶ ፋብሪካዎቻችን ያልቃሉ፣ ብዙ መንገዶቻችን ያልቃሉ፣ ለቱሪዝም የሰራናቸው ፕሮጀክቶች ያልቃሉ። በስንዴ፣ በቡና፣ በተለይ ቡናና fruit ላይ ተክለን ገና harvest ያልተደረገባቸው ቦታዎች harvest ይደረጋል። ውጤት እናያለን። በእርግጠኝነት ዕዳችን እንደ ሀገር ያለው ዕዳ በከፍተኛ ደረጃ ይቀንሳል። ኤክስፖርት ያድጋል። ምን ከሆነ? ወርቅ ኮንትሮባንድ የማይወጣ ከሆነ፣ ጫት በየቦታው ኬላ የማይደረግ ከሆነ፣ የቁም ከብት ከዚህ እየወጣ የሌላው ሲሳይ መሆን ካቆመ ይለወጣል። 2018 ከተስፋ ወደሚጨበጥ ብርሃን ማደግ ይቻላል፣ መጽናት ይቻላል የሚለውን ከጥቂት ሰዎች ባሻገር የምናምንበት ጊዜ ይሆናል። 2023 ከሌላ 5 ዓመት በኋላ በአፍሪካ ውስጥ እንደ ኢትዮጵያ ነው ማረስ፣ እንደ ኢትዮጵያ ነው Green Legacy፣ እንደ ኢትዮጵያ ነው urbanization ይባላል። አመንክም አላመንክም የዛሬ 5 ዓመት አዲስ አበባ በአፍሪካ ውስጥ እጅግ ውብ ከሚባሉ ከተሞች አንዱ ይሆናል። በጣም ብዙ dot ኦች አሉ ያልተያያዙ፣ ትላልቅ dot ኦች አሉ አዲስ አበባ ውስጥ። ስላልተያያዙ ሰው ወስዶ ካልነገረ በስተቀር አይገባም። አስጎብኝ ይፈልጋል። ከ5 ዓመት በኋላ ስናገናኛቸው እነዛን dot ኦች ማንም ሰው እየነዳ ያያቸዋል። ማንም ሰው። Urbanization ቢያንስ ባህር ዳር ላይ፣ አዳማ ላይ፣ ሐዋሳ ላይ፣ አርባ ምንጭ ላይ፣ ጅማ ላይ፣ ጅጅጋ ላይ ጥቂት ከተሞች change ካመጣን፣ ግብርና ላይ አሁን የጀመርነው 2-3 ሚሊዮን ሄክታር ብንጨምር፣ በነገራችን ላይ በዚህ ዓመት 2 ሚሊዮን ሄክታር ገደማ ተጨማሪ መሬት አርሰናል። 2 ሚሊዮን ሄክታር ሳይጮህ ነው የጨመረው። ሌላ አምስት ስድስት መጨመር እንችላለን። ኖራ አስፍተን በማከም፣ ያልታረሰ ቦታ ውሃ ገድበን በማረስ፣ ተጨማሪ ቦታ በመጨመር እርሻችን ማዘመን መቀየር እንችላለን። የሚቀጥለው የ2023 ኢትዮጵያ ሄደን ስለ ግብርና እንማር፣ ስለ Green Legacy እንማር፣ ስለ ኤክስፖርት እንማር፣ ስለ army ተቋም ግንባታ እንማር፣ law enforcement agencies ላይ ያላቸው ሪፎርም እንማር፣ artificial intelligence እንማር የሚባል ዘመን commonly እንሰማለን። በ2040 በጣም ብዙ ወጣቶች እዚህ ያላችሁ ብልጽግናን በሚመሩበት ዘመን ማለት ነው። የዛሬ 24 25 ዓመት ካለምንም ጥርጥር ዓለም አቀፍ የብልጽግና ምሳሌ ትሆናለች። ኮሪያ ኮሪያ እንዳልነው፣ ሲንጋፖር ሲንጋፖር እንዳልነው፣ ዱባይ ዱባይ እንዳልነው ኢትዮጵያ ኢትዮጵያ ይባላል። በዓለም ላይ ትክክለኛ ቦታዋን ትይዛለች። ይሄ ራዕያችን። መተረክ የምንፈልገው ተረክ ይሄንን ነው። የማይለምን የሚረዳ፣ በቂ የሚያርስ፣ የሚበላ የሚሸጥ፣ በሰላም በውስጥም ከጎረቤቶች ጋር የሚኖር፣ የነበረውን ታሪክ የመኩሪያ ምልክት የሚያደርግ፣ መጣያ መባያ ሳይሆን ማደጊያ የሚያደርግ ይሄን ኢትዮጵያ መፍጠር ያስፈልጋል። ይቻላል። ሞከርን እኛ በትናንሽ ተቋማት ማከም ይቻላል። ስብራት አለ፣ ማከም ይቻላል። ዕዳ አለ፣ ወደ ምንዳ መቀየር ይቻላል። ልጆቻችን እኛ የተረከብነውን አይነት የተዳከመ system እንዳይረከቡ መቀየር ይቻላል። እዚህ ያለ 2000 ሰው ከወሰነ ኢትዮጵያ ውስጥ የሚጨበጥ ለውጥ ማምጣት ይቻላል። ከጎደለው ወደ ሞላው ማሸጋገር ይቻላል። ይሄ ሽግግር የሚመጣው ብሔርተኝነት ወደ ብሔራዊነት፣ ብሔርተኝነት የራስን ማጉላትና ሌላን ማንኳሰስ ሳይሆን የራስን ማክበርና የሌላ የወንድምንም ማንነት መቀበልና ማክበር ስንችል፣ የወል የሆነ ተረክ፣ የወል የሆነ ሐሳብ፣ የወል የሆነ narration መፍጠር ስንችል ነው። ምንድነው difference ኡ ያላችሁ እንደሆነ በቀላል መንገድ ይሄ ማለት ነው። ይኸውላችሁ እዚህ ጋር ወላይታ፣ ሲዳማ ምናምን አለ፣ ጉራጌ ሁሉ አለ። ጥላው ብሔራዊነት ማለት እነዚህ ጥላ ተሰብስበው በአንድ ትልቅ ጥላ ስር ሲሆኑ ማለት ነው። ይሄም ማጥፋትም አያስፈልግም፣ ይሄም ማጥፋትም አያስፈልግም። ተስማምተው በጋራ መኖር ይችላሉ። እኔን ለማወቅ ብዙ ምሳሌዎች መጠቀም ይቻላል። ልክ እንደዛው ነው። Group ም ሲሆን ቢያንስ ቢያንስ አፍሪካውያን ናችሁ ሁላችሁ፣ መካድ አትችሉም። ደግነቱ ሁላችሁም ደግሞ ጥቁሮች ናችሁ። ከዛ ኢትዮጵያውያን ናችሁ። ቢያንስ ህዳሴ እናንተ ነው። ቢያንስ አድዋ፣ ቢያንስ የራሳችሁ ዘመን መለወጫ አላችሁ። እቺ እቺን የማይፈልግ የለም መሰለኝ። ምሳሌ አድዋ የኔ አይደለችም የሚል ብሔረሰብ ኢትዮጵያ ውስጥ የለም። ህዳሴ የኔ አይደለም የሚል የለም። ድልድሉን ሁሉም የጋራ ያደርገዋል። ክፉ ክፉን ነው የማይፈልገው እንጂ ደግ ደጉን ሁሉም ይሻማል። ብሔራዊነት ማለት በቀላል ቋንቋ የሚገልጸው ይሄ ነው። ይሄ የራስ ብሔር ፍቅር ነው። ይሄ የሌሎች ብሔር ፍቅር ነው። አንዳንድ ሰው ለራሱ ብሔር ምንም ፍቅር የለውም። የራሱን ብሔር የሚፈልገው ጥቅም ሲያሳድድ ብቻ ነው ወይ ሲጠቃ። ሲሰራና ሀብታም ሲሆን እሱ ኢትዮጵያዊ ነው። በህግ ስትጠይቀው ኦሮሞ ይሆናል። እኔ እኮ ኦሮሞ ስለሆንክ ነው ይላል። እሱ ሙስሊም ነው። ረመዳን አይጾምም፣ ዘካ አይሰጥም፣ ሀጅ አይሄድም፣ አያደርግም። ልክ ስትይዘው ሙስሊም ስለሆንክ ነው ይላል።
ሲጠቃ ነው group ኡን የሚያስታውሰው። ሌላውን ብሔር ደንታ የለውም። ስልጣኑም ሀብቱም ኑሮም center የሚያደርገው ራሱን ነው። ይሄ ግለኛ ሰው ነው ታች ያለ። ሌላውም ለራሱም ፍቅር የሌለው ግለኛ ነው። ሁለተኛው እንደምታዩት ሌሎች ብሔሮች ወይም ሌላ እምነት በጣም ትልቅ ቦታ ያለው፣ ፍቅር ያለው፣ ግን የራሱን ደግሞ ፈጽሞ የማያከብር ነው። አለ ደግሞ የራሱን ቋንቋ፣ ባህል፣ ማንነት ጥሎ ሌላ መሆን የሚፈልግ፣ እሱ ባንዳ ነው። ያ ባንዳ እንኳን ላንተ ለራሱም አልሆነም። ይሄ አደገኛ ነው። ሰው የራሱን እምነት፣ የራሱን ብሔር፣ የራሱን ማንነት መደበቅም አያስፈልገውም፣ ማፈርም አያስፈልገውም። አምኖ አክብሮ ግን ሌላውንም መማር መውደድ ችግር የለውም። ታች የምታዩት ግለኛና ባንዳ ለብልጽግና የማይበጅ የማይጠቅም አደገኛ ነገር ነው። ሶስተኛው ደግሞ የራስ ብሔር ፍቅር ጦዞ ሰማይ የነካ፣ ሌሎች ብሔሮች፣ እምነቶች፣ እሳቤዎች፣ የ group thinking ኦች ቦታ ደግሞ የሌለው ሰው አለ። እሱ ብቻ የራሱ ብሔር መጠቀም አለበት፣ ሀብት መያዝ አለበት፣ ስልጣን መያዝ አለበት፣ ሁሉ ነገር እሱ፣ ከሱ ውጭ ያለው ምንም ማግኘት የለበትም። እኛ እንድንሆን የሚያስፈልገው ለራሱ ብሔር ፍቅር ያለው፣ ለሌሎች ብሔሮች ፍቅርና ክብር ያለው፣ የራሱን ሳይንቅ የሰውን አክብሮ በብሔራዊ አርማ ውስጥ መኖር የሚችል፣ difference ን በ respect መያዝ የሚችል። ብሔራዊነት ምንድነው? አዲስ ትርክት ነው ወይ ያላችሁት? አይደለም። አንተ የራስህ ብሔር፣ የራስህ ቋንቋ፣ እምነት አለ። ግን ይሄ ሀገር ያንተ ብቻ አይደለም። ሌላ እምነት፣ ቋንቋ፣ ብሔር ስላለ ያንን ተቀብለህ ልክ ያንተን በምትወደውና በምታከብረው ልክ የዛኛውን ሳትነካ በመከባበርና በፍቅር ኑር። ያን ካደረክ እንደ ሀገር ትጸናለህ፣ ትበለጽጋለህ፣ ያስቀመጥከውን ራዕይ ታሳካለህ። ብሔራዊነት ማለት ጨፍላቂነት አይደለም። ብሔራዊነት ማለት ፍጹም ዋልታ የረገጠ ብሔርተኝነት ማለት አይደለም። ከሲቪኩም ከብሔርተኛው የሚለየው በራሱ ቋንቋ፣ በራሱ እምነት፣ ማንነት የሚያምን፣ የሚኮራ፣ ሌላውን ለማክበር የማይቸገር ማለት ነው። መፈራረጅ፣ መለያየት፣ እነዚህ የብሔራዊነት ሳንካዎች ናቸው። እንደ ሀገር የጸና አቋም፣ የጸና ትልም እንዳንይዝ የሚያደርገን የበዛ ጥርጣሬ፣ የበዛ ጥላቻ፣ የበዛ መገፋፋት ሳያንስ ማለት ነው። ያው እንዳያችሁት ከዚህ እስከ አዲስ አበባ ባለው መንገድ ብቻ properly ብንሰራ ሳላጋንን 2፣ 3፣ 4 ሚሊዮን ሰው መሸከም ይችላል። ከዚህ እስከ አዋሽ ብንሰራ 20 ሚሊዮን መያዝ ይችላል። ኢትዮጵያ አሁን ያላትን population እውነት ለመናገር ቤኒሻንጉል ብቻ ይበቃል። ገርድ ብቻ፣ ጉባ ብቻ ይበቃል። ግን ትገፋፋለህ እያለ ሳትቸገር። ይህንን ሳንካ መቀነስ ያስፈልጋል። ይሄ ሳንካ ሲቀነስ ነገሮች ይቀየራሉ። እነዚህ group ኦች ከዚህ group የሚገባቸውን ብቻ ነው demand ማድረግ ያለባቸው። ከሚገባቸው በላይ demand ካደረጉ ግጭት ይፈጥራሉ እንጂ ሰላም አያመጡም። ትርፍ መመኘት ሳይሆን፣ መገፋፋት ሳይሆን፣ በልክ የሚገባንን እያገኘን በጋራ መኖርን ማጽናት ማለት ነው። ይሄን ለማድረግ ከትናንትና በጣም በርካታ የሚወሰዱ ትናንቶች አሉ፣ የጋራ የሆኑ። እነዚህ የምናውቃቸውን ታሪኮች እንወስዳለን። ዛሬስ የበለጸገች፣ የጸናች፣ የተዋበች ኢትዮጵያ ለመገንባት ራዕይ ያለን ስራ እየሰራን ነው። እሱን base እናደርግና የጋራ ነገን እንገነባለን። በሃይማኖት፣ በቅርስ ለምሳሌ አፋርና ኦሮሚያን ብንወስድ አዋሽ አለላቸው። አዋሽ ውሃውም አለ፣ አዋሽ ፓርኩም አለ የሚያስተሳስራቸው። አማራና ኦሮሞን ብንወስድ በጣም ብዙ ነገር አለ የሚያስተሳስራቸው። ትግራይና አማራን ብንወስድ በጣም ብዙ ነገር አለ የሚያስተሳስራቸው። ሶማሌና አፋር ብንወስድ እንደዚሁ። እነዚህ የሚያገናኙንን የሚያጋምዱንን ታሪኮች ወስዶ የተሻለ ነገር መፍጠር ያስፈልጋል። ይህን ለማድረግ ህንዶች አንድ አባባል አላቸው። መፍትሄ ለሌለው ችግር አትጨነቅ። ብትጨነቅም ዋጋ የለውም፣ መፍትሄ የለውም።
ጉዳዩ መፍትሄ እንደሌለው ስታቅ አትጨነቅ ይሉና በዛ ግን አያበቁም። መፍትሄ ላለው ነገርም አትጨነቅ መፍትሄ ያለውና ይላሉ። መፍትሄ ላለውም አትጨነቅ፣ መፍትሄ የለውም አትጨነቅ። ሲደመር ጭንቀት አታብዛ ነው በቃ። ወይ መፍትሄ ያለው ወይ መፍትሄ የለውም። መፍትሄ ካለው ፍታው፣ ከሌለው ተወው፣ ቀይሮ መንገዱን። እኛ አሁን ኢትዮጵያ ውስጥ የኦሮሞ ኢትዮጵያ፣ የአማራ ኢትዮጵያ፣ የጉራጌ ኢትዮጵያ መፍጠር አይቻልም። የእስላም ኢትዮጵያ፣ የጴንጤ ኢትዮጵያ አይቻልም። ኢትዮጵያ የካቶሊክም፣ የጁዳይዝም፣ የኦርቶዶክስ፣ የእስላም፣ አንዳንዱ ደግሞ እስላም መሳይ ኦርቶዶክስ መሳይም ይኖራል፣ ያልሆነ ማለት ነው። የእነዚህ ሁሉ መኖሪያ ናት። በብሔርም በቋንቋም እንደዚሁ። ይሄን ተቀብለህ ለ coexistence መስራት ብቻ ነው መፍትሄ የሚያመጣው። የጋራ ነገ ትርክት እንዴት እንመስርት? አንደኛ ኢኮኖሚ ነው። ዶሮ ለኢትዮጵያ ያስፈልጋታል የሚለው ጉዳይ ሁላችን ያግባባን የለ እንዴ? ማር ያስፈልጋታል፣ መንገድ ያስፈልጋታል፣ ግድብ ያስፈልጋታል። በዚህ ሁሉ እኮ እንግባባለን በኢኮኖሚ ጉዳይ። ምክንያቱም በቂ ግድብ ያለው የለም፣ በቂ ማር ያለው የለም፣ በቂ ዶሮ ያለው የለም የትኛውም ክልል። ስለዚህ በኢኮኖሚ ጉዳይ ለሁሉም ከሁሉም ደግሞ የሚሰራው በሁሉም የሆነ ኢኮኖሚ መገንባት፣ በዚህ ዙሪያ የጋራ ትርክት መፍጠር እንችላለን። ኢኮኖሚ ችግር ሆኖ ያልጠበሰው ክልል ስለሌለ በኢኮኖሚ ለውጥ ለማምጣት የጋራ ራዕይና ትርክት ፈጥረን ልክ እንደ ህዳሴው አይነት ብንሰራ ምንም ይከለክለን ነገር የለም። በማህበራዊ ደግሞ ትውልድ ልማት ነው። ትምህርት ላይ invest ያደረገ የትኛውም ሀገር፣ የትኛውም ብሔር፣ የትኛውም ሰፈር in years harvest ያደርገዋል። ትምህርት እናስተምር ልጆቻችንን፣ ቀና ነገር እንዝራባቸው፣ አካባቢያቸው ላይ ዛፍ አትክልት እንዲተክሉ እናርጋቸው፣ ንቅል አናርጋቸው፣ መሬት የረገጡ እናርጋቸው። ሁላችን ያግባባናል የበቃ ስለሌለ። ፖለቲካው ጋር ሲሄድ ብሔራዊነት ለምን ነጠላ ትርክት ጸንቶ ኢትዮጵያ ውስጥ መቆም ስለማይችል፣ ህግና ልዕልና፣ የባህል ልማት፣ infrastructure፣ ጥራት ያለው ትምህርት፣ የተሻለ መፍጠር የሚችል የሰው ኃይል፣ ፈጠራና ቴክኖሎጂ፣ መልካም አስተዳደር፣ ሌብነትን መዋጋት፣ ይሄ ሁሉ የጋራ አጀንዳ ነው። ይሄ ችግር የሌለበት ክልል የለም። እነዚህን ጉዳዮች የጋራ አድርገን ብናቆም፣ እንደ ራዕይ እንደ ተረክ ብንሰራባቸው ብሔራዊነትን ዴሞክራሲያዊ በሆነ መንገድ፣ አካታች በሆነ መንገድ መገንባት እንችላለን። በነገራችን ላይ ብሔራዊነት ከብሔርተኝነት ሻል ያለ፣ ለአርበኝነት መሰረት የሚሆን ጉዳይ ነው እንጂ ቢቻል ከብሔርተኝነት ዘለን አርበኛ መሆን ነው ጥሩ። አርበኛና ብሔራዊነት ይለያያል። ብሔራዊነት በኢትዮጵያ ጥላ ስር ብሔሮች፣ ብሔረሰቦች፣ ልዩ ልዩ ቋንቋዎች፣ እምነቶች ተከባብረው በሰላም መኖር አለባቸው የሚል እምነት፣ የመተጋገዝ እምነት ሲሆን፣ ወደ አርበኝነት ሲያድግ ግን ኬንያ ያለው የሰው ዘር እንዳይራብ፣ ናይጄሪያ ያለው የሰው ዘር በውሃ ጥም እንዳይጠማ፣ ሰው ለሆነ ሁሉ የሚተርፍ፣ ለሰው ሁሉ ሰላም የሚመኝ፣ ከድንበር የተሻገረ ማንነት ማለት ነው አርበኛ ማለት። እዛ መድረስ ስራ ይፈልጋል። ለዚህ ነው ከብሔርተኝነት ወደ ብሔራዊነት እንደግ ያልነው እንጂ እንደ ሰው አርበኛ ብንሆን በጣም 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 የሚፈለገው እሱ ነው። ለምሳሌ ቻይና በብዙዎቻችሁ እድሜና ልምድ የዛሬ 30 40 ዓመት ያው ብዙ ነገር እናውቃለን ቻይና ውስጥ የነበረው። ዛሬ ቻይና በሚያስደንቅ ሁኔታ፣ ለማመን በሚከብድ ሁኔታ የምናውቀው ከተሞቻቸው፣ ቴክኖሎጂዎቻቸው፣ ስራዎቻቸው፣ ሰዎቻቸው በጥቂት አስርተ ዓመታት ውስጥ በከፍተኛ ደረጃ transform ያደረጉት ቻይና ከጫፍ ጫፍ ለጋራ ራዕይ ለጋራ ሀሳብ የቆመ ነው። ለምሳሌ ለቻይና ጥቅም ሲባል የሚፈርስ መንገድ የሚፈርስ ስራ ካለ ለቻይና ራዕይ ስኬት እስከተባለ ድረስ አጨቃጫቂ ጉዳይ የለም። ሀገራዊ ጥቅም እስከሆነ ከዚህ ነጥቀ ለዚህ ሳይሆን ለ national interest እስከዋለ ድረስ ጭቅጭቅ የለም። ሰው ሁሉ ለሀገራዊ ራዕይ የተገዛ ነው። በዚያ ምክንያት እንደምታዩት እንደዚህ አይነቱን ቻይና እንደዚህ አድርገዋል፣ ኮሪያም ሲንጋፖርም ሊባል ይችላል። በጣም ብዙ ሀገራት ተቀይረዋል።
እኛ 5 ዓመት ነቅተን ብንሰራ ድህነትን ለማሸነፍ የሚያስችል በጣም ብዙ ጸጋዎች አሉ። ችግሩ ጊዜ እያባከንን ያለነው እነዛ ጸጋዎች ላይ አለመሆኑ ካልሆነ በስተቀር። ይሄን ተረክ በምን እንገንባው፣ በምን እናምጣው ያላችሁ እንደሆነ በሁለት መንገድ፣ አንደኛ መገናኛ ብዙሃን፣ ሁለተኛ ትምህርት። መምህራን በተቻለ መጠን ለልጆች መፋቀርን፣ መቀራረብን፣ አንድነትን፣ ሰላምን ማስተማር አለባቸው። ከፍተኛ ጥንቃቄ ያስፈልገዋል። በነገራችን ላይ አንዳንድ ሰዎች ኢቲቪ፣ ኢቢሲ ምናምን አያዩም። ኢቲቪ፣ ኢቢሲ የብልጽግና ብሎ ስለሚያስቡ መርዶ የሚናገሩ ሚዲያዎች ይከፍታሉ። ቤታቸው ሚስቶቻቸው ጋር ልጆቻቸው ጋር ቁጭ ብለው ልጆቻቸው ያን እየሰሙ ቤተሰብ ሳያቅ የሚፈጠረው ልጅ jingoist ከመሆን ምንም የሚያቆመው ነገር የለም። በየጊዜው negative energy እየመገብነው ጎበዝ ተማሪ እንዲሆን፣ negative energy እየመገብነው ሰው እንዲወድ፣ negative energy እየመገብነው በስምምነት እንዲኖር መጠበቅ የለብንም። ያልዘራኸው አይበቅልም፣ የሰጠኸውን ነው የሚሆነው። ሚዲያና ትምህርት በጣም በጣም critical ጉዳይ ነው። ይህን እንችላለን ወይ እኛ እዚህ ያለን ሰዎች? አዎ፣ ግለሰቦች ተአምር ሰርተዋል ኢትዮጵያ ውስጥ። ጥቂት ግለሰቦች መገመት ከሚቻል በላይ ብሔራዊነትን፣ አርበኝነትን አስተምረዋል፣ አስጨብጠዋል። ለምሳሌ ጸጋዬ ገብረመድህን የሚባል ደራሲ ብዙ የጻፈ ፈላስፋ ነው። ግን ጴጥሮስን በሚመለከት ያችን ሰዓት ብሎ የጻፈው በኋላም ቲያትር የሆነው ጴጥሮስ ለኢትዮጵያ freedom ተሰውተዋል፣ ተገለዋል ከሚለው ታሪክ በላይ ምስል በሚመስል መንገድ፣ በሚያሳይ መንገድ ያንን ጀብድ ያንን ጀግንነት አጉልቶ ያሳየው ጸጋዬ ገብረመድህን ነው። ጸጋዬ ባይጽፈው ኖሮ አንድ አባት ኢትዮጵያን ወደው ተሰውተዋል ከሚል ያለፈ ታሪክ አልነበረውም። ሰውየው ግን በምስል ቀርጾ ሲያሳየን ብዙዎቻችን ውስጥ የዛ ጀግንነት የዛ አርበኝነት ነገር ጎልቶ እንዲታይ አድርጓል። ብዙ ነው የሰራው፣ አንዷን ለመግለጽ ያክል ነው። ሐዲስ ዓለማየሁ ብዙዎቻችሁ የምታውቁት ፍቅር እስከ መቃብር፣ የልምዣት፣ ወንጀለኛው ዳኛ በሚል የ fiction ስራዎቻቸው ነው። ግን ይሄ ብቻ አይደለም። በኋላ አምባሳደር ሲሆኑ መንግስት አስተዳደር ጽፈው ነበር። መንግስት እንዴት መሆን እንዳለበት political administrational ሀሳብ ያለው መጽሐፍ ጽፈው ነበር። በ fiction ስራዎቻቸውም ብዙ አስተምረዋል፣ ብዙ ተናግረዋል። ከዛም አልፈው የመንግስት ቅርጽ ምን መሆን እንዳለበት በጽሁፍ አስቀምጠዋል። አርበኛ ናቸው። ብቻቸውን አንድ ሰው አሁን ካሉት ችግር ጨማቂና ውጊያ ጨማቂ ተናጋሪዎች አንጻር ስታዩ በጣም የጎላ ስብዕና አላቸው። የጎላ ማንነት አላቸው። አባተ መኩሪያ ቲያትር ነው የሚያዘጋጀው። የአድዋን ጦርነት አባተ መኩሪያ በቲያትር ባይሰራው ኖሮ ከጥሪው እስከ ድሉ ያለውን ነገር ብዙዎቻችን መገንዘብ እንቸገራለን። አድዋን አድዋን አስመስሎ በቲያትር ያቀረበው አባተ መኩሪያ ነው። ብዙዎቻችን ውስጥ በምስል ተቀርጾ እንዲቆይ ያደረገው። ከበደ ሚካኤል በተለይ ሳይንስን፣ ቴክኖሎጂን ኢትዮጵያን እንደ ጃፓን ለማስመሰል የጻፏቸው ጽሁፎች ዛሬም ያስደምማሉ። እንኳን ያኔ aspiration ኣቸው። የዓለም ሎሬት አፈወርቅ ተክሌን ብትወስዱ በስዕል የምታውቁት ታሪክ ነው። አሊ ቢራ በትምህርት፣ በፍልስፍና፣ በአንድነት እጅግ አስደማሚ የሆኑ ከአንድ ሰው በላይ የሆኑ ስራዎች ሰርቷል። ከአንድ አርቲስት በላይ። ስብሐት ገብረ የትኛው ይበልጥ እንደሚታወቅ ቢከፈትላችሁ እርግጠኛ አይደለሁም። ትችላለህ ማለት ነው። የተሰጠህ ገብቶ season ህ ገብቶ በእምነት ብትሰራ ልክ እንደነዚህ ሰዎች የአርበኝነት ምሳሌ የሆነ ብሔራዊነትን የምትገነባ ሀገር የምታጸና መሆን ትችላለህ። ባይሆንስ ተባሉ፣ ተጠባደቡ፣ ተሰዳደቡ እያልክ ደግሞ አሁን እንዳሉ መሆን ትችላለህ። ምርጫው ያንተ ነው። እነዚህን ደግሞ እንመልከት። አርበኞች ናቸው። ምሩጽ ይፍጠር፣ ኃይሌ፣ ቀነኒሳ፣ ደራርቱ። እነዚህ ሰዎች ከሰፈራቸው፣ ከብሔራቸው፣ ከሀገራቸው አልፎ ለአፍሪካ ኩራት ናቸው። ድንበር የተሻገረ ማንነት አላቸው።
ስታዩቸው ብዙ የተለየ አይደለም፣ የአርሶ አደር ልጆች ናቸው። የሰሩት ጀብድና ተአምር ግን ከሀገር ያልፋል። በአንተ ወረዳ፣ በአንተ ዞን፣ በአንተ ክልል ከሀገር ያለፈ ምሳሌ ቢኖር፣ ሰው ባይራብ፣ ባይጠማ፣ ባይፈናቀል፣ በስምምነት በፍቅር ቢኖር ሁላችን እንደዚያ ወረዳ፣ እንደዚያ ዞን፣ እንደዚያ ክልል እያልን የምንማርበትን ነገር ትፈጥራለህ ማለት ነው። አርበኝነት ከራስ የተሻገረ፣ ሰዋዊ ማንነት የተላበሰ፣ ለሰው ሁሉ የሚራራ፣ የሚከፈል፣ የሚሰጥ፣ የሚያንጽ፣ የሚያቆም ማለት ነው። ይሄ ብዙ ሀብት ብዙ በጀት አይፈልግም። እነዚህ አርበኞች ናቸው። በጾታ ሴቶች ናቸው። በዩኒፎርም እንደምታዩት የተሸመነ አቡጀዲ ምናምን የለበሱት፣ መሳሪያ ቁሞ ጠብቀኝ ነው። ሰውነታቸውም ወፈር ወፈር ያለ ነው። የወታደር ቅርጽ የለውም። ጉዳዩ እዚህ ነው። ልባቸው ሙሉ ለሀገራቸው የተሰጠ ነው። ልብሳቸው አይዛቸው፣ ጫማቸው አይዛቸው፣ ጸጉራቸው አይዛቸው፣ ቁሞ ጠብቀኝ አይዛቸው። በልባቸው ብርታትና ጥንካሬ ምክንያት የጸናች ኢትዮጵያን ለማየት ራሳቸውን ለመሰየፍ ለመስጠት የተዘጋጁ ናቸው። አርበኝነት በ precondition በተመቸ ጉዳይ ውስጥ ያለ ነገር አይደለም። ሲመች የምታደርገው ሲከፋ የምትተወው አይደለም። አንተ ሰው በመሆን የምታደርገው ነው። ከዚህ ቀደም ብዬዋለሁ፣ ልድገመው። ሁለት ሰዎች ወንዝ ዳር እየሄዱ በወንዙ የደረሰ ውሃ አመጣጥ ምክንያት አንዲት ጊንጥ በውሃ ልትበላ ስትሰቃይ ያያሉ። ከሁለቱ ጓደኛሞች አንደኛው ጊንጧን ለማዳን እጁን ሰዶ ከውሃ ሊያወጣት ሲል ነደፈችው። በጣም ነው የሚያመው እንደምታውቁት ጊንጥ ሲናደፍ። እጁን ካወጣ ካሸ በኋላ አሁንም ሳያት ትንደፋደፋለች። ድጋሚ ሊያወጣት ሞከረ፣ ነደፈችው። አሁንም አሞት እየተሰቃየ ሲያያት ትቸገራለች። በጨርቅ ጠቅሎ እጁን ለሶስተኛ ጊዜ አወጣት እና ጓደኛው እሷ እየነደፈች አንተ ለምን ልታወጣት ትሰቃያለህ ሲለው እኔ ሰው ነኝ፣ እሷ ጊንጥ ናት። የእሷ ስራ መናደፍ ነው፣ የኔ ስራ ማዳን ነው። እኔ ስራዬን ነው የሰራሁት፣ ስራዬን እንዳልሰራ ለምንድን ነው ጊንጥ እንደሆን የምትመክረኝ አለው ይባላል። ለምን አክቲቪስት ትሆናለህ? አንተ የተፈጠርከው ህዝብ እንድታስተዳደር ነው፣ እንድታለማ ነው። አክቲቪስቱ እዛ ያውራ፣ አንተ ስራ ስራ ካለ ቦታ ለምን እሱን ለመሆን ትሞክራለህ? የተፈጠርከው ለማነጽ፣ ለማልማት፣ ለማሳደግ ከሆነ እሱን ሁን እንጂ አንተ ያልሆንከው ማንነት ሰው አይተህ ከሆንክ loser ነህ ማለት ነው። ይሄ በሁሉ ይገለጻል። ይሄ የሰላም አርበኝነት ነው። በጋሞ ህዝብ አርባ ምንጭ የተፈጸመ ነው። እዚህ አካባቢ የሆኑ ጋሞዎች ተጎድተው እዛ ያለ ኦሮሚያ ባንክ ሊያጠፉ ወጣቶች ተቆጥተው ሲሄዱ የጋሞ አባቶች እንዲህ እንደምታዩት ሳር ይዘው አታጥፉ፣ ምንም ቢሆን ባንኩ የኛ ነው፣ የተቀመጠውም ገንዘብ የኛ ነው፣ ነገ የሚያገለግለው እኛን ነው። አይመችም። አካባቢው እኮ ስድብ ላይ ነው፣ ጩኸት ላይ ነው፣ ስሜት ላይ ነው ያለው። ግን ቆራጥ አርበኞች የለም ሰላም ይላሉ። እኛስ እኛ ውስጥ ያለውን ኢንቨስትመንት እናጠፋለን። የራሳችንን ስራ እናወድማለን መልሰን። የሰላም አርበኛ ማለት ሲመች ሳይሆን በማይመች ሁኔታ ውስጥ ቆመ ሰላምን መንዛት መስበክ ማለት ነው። ይሄ ሰውዬ ታውቁታላችሁ፣ ካርል ይባላል። ኦስትሪያዊ ጀርመናዊ ሰው ነው። መቼም ለኢትዮጵያውያን የሰራው ተአምር የሚገርም ነው። ከ4 እስከ 5 ሚሊዮን የሚጠጉ ሰዎችን የነካ ሰፋፊ ስራ ሰርቷል። በዘሩ፣ በሃይማኖቱ፣ በከለሩ፣ በምኑ ከኛ ጋር አይመሳሰልም። አስበው፣ ካርል ከጀርመን ወይም ከኦስትሪያ መጥቶ 4 ሚሊዮን ኢትዮጵያ የሚጠቅም ትምህርት ቤት፣ ውሃ፣ ጤና ሲሰራ አንተ የዞን መሪው፣ የወረዳ መሪው፣ የክልል መሪው ምን አደረግኩ ከዚህ አንጻር ብለህ ብትጠይቅ የአርበኝነት ትርጉም ይገባሃል። ይሄ በማያገባው ሀገር አቋርጦ መጥቶ ይሄን ሁሉ ተአምር ሲሰራ አንተ ግን ከራስህ ክልል ተሻግረህ እዛ ያለው ወንድምህን ለመርዳት፣ ከራስህ ዞን ተሻግረህ እዛ ያለ ዞን ለመርዳት የምትቸገር መሆን የለብህም። አርበኝነት ሲተርፍህ አይደለም፣ ሲበቃህ አይደለም፣ ሲመችህ አይደለም፣ ከማይመች ቆርሶ መስጠት ነው። እነዚህ ሁለት ሰዎች በጤና በሀብት፣ በትምህርት፣ በፈለጋችሁ መመዘኛ ከብዙዎቻችሁ የሚሻሉ አይደሉም። ነገር ግን እቺ እናት ወይም ይሄ ወጣት ስንት ደሃ፣ ስንት የወደቀ የተሰበረ ሰው እንዳገዙ፣ እንደረዱ፣ እንዳቆሙ፣ እንዳጸኑና እያንዳንዳችን በእነሱ ቦታ ሆነን ብናይ ደግሞ የአርበኝነት ትርጉም ይገባናል። ሲመች ሲደላ አይደለም። የአርበኝነት አዕማዶች ስድስት ናቸው። መታመን፣ መውደድ፣ መቅናት፣ መሰጠት፣ መጣበቅና መከላከል ናቸው። በእንግሊዝኛ እንዲቀላችሁ ብዬ the saddle ብዬዋለሁ። Saddle dam ሲባል ከሰማችሁ the saddle ማለት ለሀገር ለሕዝብ ታማኝነት loyalty ነው። ሀገርና ሕዝብን መውደድ love ነው። ለሀገር ለሕዝብ መቅናት zeal ነው። መሰጠት devotion ነው። መጣበቅ attachment ነው፣ attached መሆን ነው። ድጋፍ ተከላካይ መሆን support and safeguard ማለት ነው። ስለዚህ the saddle የሚለው Z zeal ን፣ ለሀገርና ለሕዝብ ቅናትን፣ S ደግሞ support ን safeguard ማድረግን፣ A ደግሞ የ attached መሆንን መጣበቅን፣ D devotion ን፣ L ደግሞ love እና loyalty ን ይገልጻል። አዕማዱ እነዚህ ናቸው። እነዚህን ምሰሶዎች የያዘ ሰው ወደ አርበኝነት ማደግ ይችላል። ቅድም ግለኛ፣ ባንዳ፣ ብሔርተኛ፣ ብሔራዊነት ብያችሁ ወደ ብሔራዊነት ወደ synthesis ማደግ፣ ወደዛ መሙላት፣ ወደዛ መፍሰስ አለብን ብያችሁ ነበር። ቀጥሎ ያለው step ቢቻላችሁ መሆን ያለባችሁ ግን ወደዚህኛው ነው። እዚህ ጋር የሀገር ፍቅር አለ። እዚህ ጋር የህዝብ እና የፍትህ ፍቅር አለ። የሀገር ፍቅሩ አነስተኛ የሆነ፣ ለፍትህ ፍቅሩ አነስተኛ የሆነ ሰው ብሔርተኛ ነው የሚሆነው። ቅድም ብሔርተኛ እዚህ ጋር ነበር፣ አሁን እዚህ ወርዷል። ስናድግ፣ ስንበቃ፣ ወደ ሙላት ስንፈስ፣ ቅድም ይሄ የባንዳ ቦታ ነበር። አሁን ግን የህዝብና የፍትህ ፍቅር የጎላው ስለ ሀገር የማያስብ ከሆነ ሰብአዊነት NGO ይሆናል ማለት ነው። የሀገር ፍቅሩ ብቻ የበዛ justice ን በ content ደረጃ በሰው ልጅ ደረጃ ልክ ደረጃ የማያይ ከሆነ ብሔራዊ ይሆናል። አርበኛ የሚሆነው ግን የሀገር ፍቅርና የህዝብና የፍትህ ፍቅሩ የጎላ ማለት ነው። ኢትዮጵያን ብትሆን ሌላ ሀገር እንድትበድል የማይፈልግ፣ ኢትዮጵያ ካላት ከተረፋት ሳይሆን ከጎደላት የሚራብ ኬንያዊ፣ ሶማሊያዊ ካለ ለመርዳት እንድትነሳሳ የሚያስብ ሲሆን አርበኛ ይሆናል። ከብሔርተኝነት ሰው እንሁንና ወደ ብሔራዊነት እንደግ። ሳንክድ፣ ሳንገፋ፣ ሳንጠየፍ ራሳችን ወደን ወንድማችን አክብረን ወደ ብሔራዊነት እንደግ። ከዛ ያለፈ ደግሞ ሲሆን ወደ አርበኝነት እንደግ። ይሄ ውሃ እንደምታዩት ቅርጹ ይለያያል። እዚህ ጋር ነውጥ ነው፣ እዚህ ጋር ነውጥ ነው፣ እዚህ ጋር ነውጥ ነው። ይሄ ነውጥ ከላይ የሚታይ ብቻ አይደለም፣ ውስጥም ነውጥ ነው። ታች አሳዎች አሉ፣ ህይወት ያላቸው ነገሮች አሉ። በዚህ ወጀብ ውስጥ መኖር አይችሉም። ይታወካሉ፣ ይረበሻሉ። እናንተ መንገድ ላይ ድንጋይ ስትደረድሩ፣ እናንተ ታጋዮች ድንጋይ ስትደረድሩ አንድ ያረገዘች እናት ከመንግስት ጋር ምንም communication የሌላት ሆስፒታል መሄድ ያለባት እንዳለች አትዘንጉ። እናንተ ለመታገል ስትሉ የምትወልድ እናት እንድትሞት አትፍቀዱ። አዲስ አበባ እኔ ሰርግ ካለብኝ ሰርጉ የኔ ከሆነ እዚህ ያለ ሰው ሁሉ ወደደም ጠላም የሰርጉ አካል መሆን አለበት። ልጅ ቢያምብህ እናት ቢያምብህ ጉዳይ አይደለም። መንገድ እዘጋለሁ። መኪና በአንድ መንገድ ሳይሆን በሁሉም ዘግቼ ቆማለሁ። ከኋላ መቆም አለብህ። ፒፕ ማድረግ አለብህ። ሰርጉ የኔ ነዋ። ያንተ ሀዘን፣ ያንተ ለቅሶ፣ ያንተ በሽታ ጉዳይ አይደለም። ይሄ አብሮ አያኖርም። ያንተን ሰርግ አንተ ጨፍርበት፣ እኔም ጉዳይ አለኝ። አንተ ስታዝን ዓለም እንድታዝን፣ አንተ ስታገባ ዓለም ሁሉ ጸጥ እንድትል። የአርበኛ የብሔራዊ ስብዕና መላበስ አይደለም፣ የሚያውክ ነው። እንደዚህ መሆን ያለበት ግን እንደዚህ ነው። ይኸውላችሁ እንቅስቃሴ አለ ላይ፣ that's fine። ታች ግን ህይወት አለ። ላይ ያለው ሁከት ታች ያለውን የሚረብሽ መሆን የለበትም። ላይ ያለው እንቅስቃሴ ታች ነፍስ ህይወት ያላቸው ነገሮች እንዲጠፉ የሚያደርግ መሆን የለበትም። አንተ ስታምጽ እርሻው ቆሞ፣ ንግድ ቆሞ፣ እንቅስቃሴ ቆሞ ከሆነ ብዙ ድሃ ይጎዳል፣ ብዙ ሰው ይሞታል። ሰው እየገደልክ ነፃነት፣ እያወደምክ ነፃነት አብሮ አይሄድም። አንተም ታገል፣ ሰዎችም ህይወታቸውን ይኖሩ ፍቀድላቸው። አንተ ስትታገል ሁሉም ሰው የዛ አካል ካልሆነ ስህተት አድርገህ መገንዘብ ግን ጥፋት ነው። ከዚህ አንጻር የእኛ ሚና ምን ይሁን ነው? አሁን እዚህ ያላችሁ የብልጽግና አመራሮች እድል አግኝታችኋል። የተለያየ ስራ ወስዳችሁ አገር እንድትመሩ። አንድ አርበኛ መሪ፣ አንድ ወደ ብሔራዊነት ያደገ መሪ ቢያንስ መሰጠት አለበት። ለመቀራረብ፣ ለአብሮነት፣ ለፍትህ አብሮ ለመቆም፣ ለገዢ ትርክት የተሰጠ መሆን አለበት። ሁለተኛ መታመን አለበት። ለራስ፣ ለሀገር፣ ለእውነት፣ እውነት የሚያዛባ መሆን የለበትም። ሶስት መጠበቅ አለበት። ሀገርን፣ ህዝብን ከሩቅ ከቅርብ ጠላት፣ ከሩቅ ከቅርብ ዘራፊ፣ ከሩቅ ከቅርብ አጥፊ መጠበቅ አለበት። ብዙ ባንዳ ነው ያለው። ለማይረቡ ትናንሽ ገንዘቦች የሚገዛ ባንዳ ብዙ ነው። ባንዳ ሲባል ለሌላ ሀገር ተቀጥሮ የሚሰራውን ብቻ አታስቡ። አንድ የተመረተ ምርት ወደ ገበያ እንዳይወጣና በከተማ ያሉ ድሃዎች እንዲሰቃዩ የሚያደርግ ባንዳ ነው። ባንዳነት የግድ ክላሽ ማቀበል ብቻ አይደለም። የሀገርን ጥቅም የሚጎዳ፣ የሀገርን interest የሚጎዳ፣ እዚህ ጠቀምኩ ብሎ እዚህ የሚያስለቅስ ከሆነ ባንዳ ነው። Because ያ national interest ን serve አያደርግም። ሀገራዊ ቁመናችንን serve አያደርግም። አብሮ መኖርን serve አያደርግም። ከዛ የጸዳ መሆን ያስፈልጋል። ሁለተኛው ብርሃንና ጨለማ ጨዋ ናቸው። ጠዋት ጨለማ ያውቃል፣ ይዘጋጃል፣ ስፍራ ለቆ ይሄዳል። At a time ጨለማና ብርሃን አብረው በአንድ ስፍራ መገኘት አይችሉም። At a time ሸኔና ብልጽግና መሆን በጣም ከባድ ነው ጓዶች፣ ይለያያል ሀሳቡ። At a time እዚህና እዛ አትሁኑ። እዛ የሆናችሁ ሂዱ፣ ጊዜ አታባክኑ፣ ጊዜ ያልፍባችኋል። እዚህ የሆናችሁ ግን ታምናችሁ ቁሙ። ችግር ካለው አርሙት፣ ቤታችሁ ስለሆነ አስተካክሉት። እዚህና እዛ ከሆነ exactly ይሄ ነው የሚሆነው። ከፊት ለፊት ህብረ ብሔራዊነት፣ በጋራ መኖር፣ መከባበር ትላላችሁ። ለእናንተ እምነት፣ ለእናንተ ብሔር፣ ለእናንተ ሰፈር ታዳላላችሁ። በሁለት ልብስ የሚጓዝ ሰው እንዴት ብሎ ሀገር transform ማድረግ ይችላል? አብሮ መራመድ አስቸጋሪ ነው። የራሳችሁን ጊዜ ትበላላችሁ። በነገራችን ላይ በተደጋጋሚ እንዳልኩት ብዙ ሰው ባንዳነት እንደ ጸጋ ይቀበለዋል እንጂ ምንም ባንዳ ብትሆን እመነኝ ያ group ካሸነፈ አይቀበልህም። ለጊዜው ይጠቀምብሃል እንጂ አንተ ሰው ነህ ብሎ አያስብህም። እንዴ አንተን የሚያክል ሰው እንዴት ለሰው ይገዛል? ሲሆን ሲሆን ይገዛል እንጂ ለምን ትላካለህ? አንተ ወረዳ ይዘህ፣ ዞን ይዘህ፣ ሚኒስቴር ይዘህ ለሰው ተላላኪ ከምትሆን ለምን ላኪ አትሆንም? አውጣው የባርነት መንፈሱን፣ inferiority ውን አውጣው ከውስጥ። ለምን መሰለ? እኛ ኢህአዴግ ውስጥ ገብተን አድገን ኢህአዴግን ከውስጥ ስላፈረስን ማንም ኃይል ከውስጥ አያፈርሰንም። የምናውቀው ነገር እንዴት ከውስጥ እንደሚፈርስ ነው። አይቻልም። እሱ የትብብር አመራር ስሩ። ኦሮሚያ የሚባል ብቻውን ሰርቶ መቀየር አይችልም። አማራ ገበያው ነው፣ አማራ ግብአቱ ነው፣ አማራ ጉልበቱ ነው። መተጋገዝ አለበት። ወላይታ የሚባል አይችልም ብቻውን። ሲዳማ ገበያው ነው፣ ጉልበቱ ነው። ዳውሮ አይችልም ከከፋ ውጪ። ስልጤ አይችልም ከጉራጌ ከሀዲያ ውጪ። ተባብረን ነው። ትብብርን መደጋገፍን ገንዘብህ ማድረግ አለብህ ለብልጽግና ለሀገር ለውጥ ስትል። እግር እየጎተትክ ብትሄድ ግን ጥፋት ነው። ቅድም አንስቼዋለሁ።
በውይይታችሁ እውነት ነው፣ ሰላም ያስፈልገናል፣ መግባባት አለብን፣ የጋራ ችግሮቻችን ላይ እናተኩር ምናምን ብላችሁ ሊሆን ይችላል። እውነተኛ መሪ መግባባትን ፈላጊ ሳይሆን የጋራ መግባባትን የሚፈጥር ነው። ፍጠረው። በወረዳ ውስጥ እስላምና ክርስቲያን በፍቅር በጋራ እንዲኖሩ አድርግ። አማራና ኦሮሞ በጋራ እንዲኖሩ አድርግ። አድርገው እሱን። በአንተ ከተማ፣ በአንተ ወረዳ፣ በአንተ ዞን አንዱ አንዱን እንዳይገፋ አድርግ። ያን ካደረግክ ኢትዮጵያ ሰላም ሆነች ማለት ነው። ሐሳቡማ ልክ ነው፣ ግን ኑረው፣ ስራው። ይሄ የ South Africa ኡቡንቱ ነው፣ እኛነት ላይ ያተኮረ ነው። ይኸው ህፃናት ናቸው፣ ልብሳቸው፣ ከለራቸው፣ ምናቸው ምናቸውም አይስብም። ግን ተመልከቱ፣ በጋራ ሲኮን እንዴት አይነት ነገር ነው ይፈጥር። ለመወያየት፣ ለመነጋገር፣ ለመደማመጥ ሁሉም ሁሉን ያየዋል። የማይተያይ የለም። የሁሉም እግር የሰራው ነገር ተመልከቱ። አብሮነት፣ መደመር፣ በጋራ መሆን የሚያልቅ የሚያሳምር የሚያሻግር እንጂ የሚጎዳ አይደለም። ያ እንዳይሆን ካሉ ግርግሮች መጠበቅ ጥሩ ይሆናል። ዋጋ ያለው አመራር፣ ፍሬያማ አመራር፣ ውጤታማ አመራር የምታይ የለየኸውን ለይተህ የምታወጣ፣ ያወጣኸውም ለድሃ ትሩፋት ሲሆን፣ ምግብ ሲሆን፣ ልብስ ሲሆን ለማየት የምትችል መሆን አለብህ። ዝም ብሎ መጣ ተቀመጠ ሄደ መሆን የለብህም። ዝም ብሎ መጥቶ ተቀምጦ መሄድ season ን ጊዜን ማባከን ነው፣ wealth ማባከን ነው። ስራበት፣ ባለህበት ቦታ ስራ። ስትሄድ ታሪክ ማለት ቀሪ ስም ነው። አቶ እንትና በነበሩ ጊዜ የሚባል ነው። ወረዳም ይሁን ዞንም ይሁን ministry ም ይሁን ሀገርም ይሁን ባለህበት ጊዜ ቁም ነገር የምትሰራ ሁን። ያንን ካደረግክ ማንም ቢያሽካካ በታሪክ መነጽር ቦታህን አታጣውም፣ አታጣውም። ካልሰራስ ማን ይናገርልሃል? ስትሄድ እኮ የሚናገር PR የለህም። PR ኡ የአዲሱ አለቃ PR ነው የሚሆነው። የሚናገርልህ ትተህ የሄድከው ስራ ብቻ ነው። በሱ ጊዜ የሚያስብለው ስራ ብቻ ነው። አንዳንዶች አሁን ስማቸውን መጥራት ማስታወስ የምንቸገረው በምን እናስታውሳቸው? መጡ ሄዱ ነው። መጡ ሄዱ ማስታወስ አይቻልም። መጣ ሰርተህ የሚጨበጥ የሚታይ ነገር አድርገህ ማለፍ አለብህ። አመራር አቅጣጫና መዳረሻ አመላካች ነው። ራዕይ የሚያጋባ፣ የሚያጋራ፣ የሚያሰርጽ፣ ለዛ ራዕይ ስኬት energy መስጠት የሚችል ነው አመራር ማለት። መሪ ስትሆን ችግር ተናጋሪ ሳይሆን መፍትሄ አምጪ፣ መንገድ አመላካች፣ ችግር ሲኖር ግንባርን ሰጥተህ ሰላም የምታመጣ፣ እንደ ጋሞ የሰላም አርበኞች ይብቃ ጭቅጭቅ የምትል መሆን ይኖርብሃል። በራስ የሚተማመን፣ ወደ ውስጥ የሚያይ፣ ኃላፊነት የሚወስድ፣ ሌላ የሚፈልግ አይደለም፣ ኃላፊነት የሚወስድ፣ እኔ ጋ ነው ችግሩ የሚል፣ እፈታዋለሁ የሚል አሉ። አንዳንድ አመራሮች አሁን ብቅ ብቅ ያሉ ብልጽግና ውስጥ ልባቸው የሞላ እጋፈጠዋለሁ የሚሉ፣ እነዚህ አይቆሙም፣ በርግደው ይሄዳሉ። መንታ ልብ ሲኖር አትራመድም። ቀኙ ይሄዳል፣ ግራው ያስርሃል። በልበ ሙሉነት መራመድ የምትችል የምትጋፈጥ ከሆንክ ቢያንስ ቢያንስ ታሪክ አይረሳህም። ትህትና፣ ሚዛናዊነት፣ ሚዛናዊነት፣ ለድሃ የሚራራ፣ ለድሃ የሚያዝን፣ ድሃን የሚያበላ፣ ብሔር ቀድሞ የማይታየው፣ ድሃ እናት ሲያይ ዘሬ ቋንቋ የማይል ብትሆን በምድር ብቻ ሳይሆን በሰማይም ታተርፋለህ። ከድሃም እንኳን color የምትመርጥ፣ ከድሃም እንኳን ቋንቋ የምትመርጥ፣ ከድሃም እንኳን አይሳካልህም። መውጣት ያስፈልጋል። ለሰው የምናዝን፣ የምንራራ፣ የምንሰጥ፣ የምናዝን ከሆን በብዙ መንገድ ይሳካልናል። ዝም ብሎ amorphous፣ ዝም ብሎ ባለስልጣን፣ ሱፍ ለባሽ፣ የተቸገረ፣ እንደ ልቡ የማይናገር፣ ከእናንተው ስንት ሰው ነው የኋላ በር እያስከፈተ መኪና ውስጥ የሚቀመጥ?
መጥፎ culture ነው። ብዙ የኢህአዴግ ወንድሞቻችን የበላው ይሄ ነው። ውስጣቸው ቀፎ ነው ባዶ። በሱፍ ምክንያት ካልተከፈተ የማይወርዱ የማይወጡ በቃ የተከበሩ ያስከበሩ። Forget it። ሰው ሁን አንተ፣ ሰው ሁንና ስራ። ምን ነው ጭንቀቱ? ልትሞት እኮ ነው። ምን ያሰቃይሃል በሱፍ ውስጥ? ሰው ሁን፣ እንደ ሰው ተራመድ፣ ሰው ውደድ፣ አልቅስ፣ ሳቅ፣ እርዳ፣ ስራ። ዝም ብሎ ከኋላ ወንበር እንደዚህ እንደዚህ ጥሩ አይደለም። የኋላ ወንበር በሽታ ከእናንተ ውስጥ ተነቅሎ ሲወጣ ሰው መሆናችሁን ስታውቁ ያ ሾፌር ያ አጃቢ አንድ ቀን ከሞት ሲያድንህ ሰው እንደሆነ ይገባሃል። ሰው ሁን። በጣም የምትወጠሩ ሰዎች ሰው ሁኑ። ደግሞ የሚያስወጥር ስራ ሰርታችሁ ቢሆን ባልከፋ እኮ ነው። ሰው ሁኑ። እውነቴን ነው። በጣም ከሚያሳዝኑኝ ሰዎች በኋላ ወንበር የሚመጡ ሰዎች ናቸው። አትሰቃይ፣ ሰው ሁን። አንተ ተሰቃይተ ቤተሰብን አሰቃይተ በኋላ እኮ ችግር ነው። ስታስከፍት ያየ ልጅ ምን እንደሚያምረው አስብ። አዳዲሶች መከራ እንዳትበሉ ባካችሁ፣ በር አታስከፍቱ፣ ከፍታችሁ ግቡ። የመጨረሻው ሐሳብ መቀበልና መቆም ነው። እያንዳንዱ የብልጽግና አመራር፣ እያንዳንዱ የኢትዮጵያን ብልጽግና የኢትዮጵያን ለውጥ የሚፈልግ መሪ ብዝሃነትን ይቀበል። የሃይማኖት፣ የጾታ፣ የብሔር፣ የባህል ልዩ ልዩ መልክና ቅርጽ እንዳለን የሚቀበል መሆን አለበት። የግድ ነው። አብረን በሰላም መኖር የምንችለው ብዝሃነትን ስንቀበል። ሁለተኛ አብሮነትን የሚቀበል፣ አብሮ መኖር ትርፍ፣ አብሮ መኖር ጸጋ፣ አብሮ መኖር መሻገር፣ አብሮ መኖር ማለፍ ጉዳት አልቦ ነው ብሎ የሚያምን። ሶስተኛ በእኩልነት የሚያምን፣ እኔ እኮ መልኬ፣ እኔ እኮ ቁጥሬ፣ እኔ እኮ ሳይዜ፣ እኔ እኮ ደሜ አትበል። ሰው ነህ። ከሌላው ሰው ጋር እኩል ነህ። Equal opportunity ካገኘ፣ ከተከበርክ፣ ባህል ካልተነካ፣ ቋንቋ ካልተነካ በልጠህ ለመታየት ሳይሆን እኩል ሆነህ ለመኖር መቀበል አለብህ። ማንነቶችን በፖለቲካም በሃይማኖትም በብሔርም ያሉ ማንነቶችን recognize appreciate የሚያደርግ ስብዕና ያስፈልጋል። መቆም ያለብን ለብሔራዊነት ነው። መቆም ያለብን ለእኩልነት ነው። መቆም ያለብን በጋራ በሰላም በፍቅር አብሮ ለመኖር ነው። መቆም ያለብን በምናውቀው ሳይሆን የማናውቀው እንደሚበዛ ገብቶን ነው። እስላሞች ብዙ ከኦርቶዶክሶች ተምረን፣ ኦርቶዶክሶች ብዙ ከእስላሞች ተምረን፣ ኦሮሞዎች ከአማራ ተምረን፣ ሶማሌው ከአፋር ተምሮ በዚያ spirit ውስጥ የምንሰራ ከሆነ እመኑኝ የዛሬ 10፣ 15፣ 20 ዓመት የእኛ ልጆች የበለጸገች ለብዙዎች ምሳሌ የምትሆን ኢትዮጵያ እንዲትሁን፣ ኢትዮጵያ እንዲትቀየር፣ ይሄ ትውልድ እንዲቀይራት የሚባል ሀገር እንሰራለን። የተኛንበት ዘመን ይበቃናል። የተባላንበት ዘመን ይበቃናል። አቅጣጫ የጠበቅንበት ዘመን ይበቃናል። በእያንዳንዱ ወረዳ አስደማሚ የሆኑ ሀብቶች አሉ፣ ትሩፋቶች አሉ፣ ሰዎች አሉ። አውጡት፣ አውጡት፣ ተጠቀሙበት። የበለጸገች ሀገር ፍጠሩ። ልክ አባቶቻችን በጸረ ኮሎኒ ትግል ደማቸውን አፍስሰው በጋራ በአንድነት ተጋድለው ለአፍሪካ የነጻነት ምሳሌ እንደሆኑት ሁሉ ዛሬ ያለው ትውልድ በህብረት በአንድነት በቀና አእምሮ ቢሰራ አፍሪካ ውስጥ ድህነትና ልመና ታሪክ የሆነባት አዲስ ታሪክ የደገመች ከ100 ዓመት በኋላ አዲስ ምሳሌ የሆነች ኢትዮጵያን መፍጠር ትችላለህ፣ እንችላለን። አመሰግናለሁ።
ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በጣም አመሰግናለሁ። እኔ ከጠቅላይ ሚኒስትራችን ብዙ ትምህርት ተምራለሁ ብል በጣም ብዙ ትምህርት ተምራለሁ። በተለይ እሱ የሚጠቀመው ቃላቶች የአማርኛ ቃላቶች እኔ አማርኛ በፊት አልችልም ነበር። በሱና ከንቲባችን አዳነች አቤቤ ምክንያት አማርኛውም ዛሬ ቻልኩት። ክቡር ጠቅላይ ሚኒስትራችን የተናገሩ ፈጣሪ ፍሬውን ያሳይን። እናመሰግናለን። Thank you, thank you.